በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። እንኳን አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም በዓለ ፍልሰት ወዕርገት በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን። እጅግ ተደራራቢ በርካታ በዓላት ናቸው በዚህ ቀን የሚውሉትና ለዚህ ታላቅ በዓል እንኳን አደረሳችሁ። እንደተለመደው አጫጭር መረጃዎችን ይዤ መጥቻለሁ። ቀዳሚ መረጃችን ስለ በዓሉ የተወሰነ አጭር መግቢያ ሰጣችኋለሁኝ። ከዛ በመቀጠል ከበዓሉ ቀጥለን ግን ሌሎች መረጃዎችን እናጋራለን። የመጀመሪያውና እጅግ አሳዛኙ መረጃ በአንድ ሳምንት ውስጥ እንግዲህ አምስተኛው ቤተ ክርስቲያን ተቃጥሏል። እጅግ የግብፅ ኦርቶዶክሳውያን እህት ወንድሞቻችን እጅግ እየተፈተኑ ነው። አምስተኛው ቤተ ክርስቲያን የተቃጠለው ታላቁ ገዳማቸው ተቃጥሏል። ትናንትና ደግሞ ይህን በቀዳሚ መረጃችን የምንመለከተው ይሆናል። ሌላውና ሁለተኛው እጅግ አሳዛኙ ደግሞ በደብረ ብርሃን የተፈናቃዮች ካምፕ የተፈጠረው ችግር ነው። እንግዲህ በዛ ያሉ ተፈናቃዮች ወደ ፕሮቴስታንት አዳራሽ ኑ ምግብ ብሉ ተብለው ከሄዱ በኋላ በምግብ መመረዝ ምክንያት እስካሁኑ ሁለት ሰው ሕይወቱ ሲያልፍ ከ500 በላይ በጽኑ ታመው ወደ ሆስፒታል ገብተዋል ተብሏል። ይህም በሁለተኛ እጅግ መረጃ የምናየው ነው። ምን እየተከናወነ እንደሆነ በጣም አሳዛኝ ነው። ይሄንም እንዲሁ በመረጃችን አካተነዋል። ወደ ሶስተኛው ስናልፍ ደግሞ ሌላውና ትልቁ ነገር እነሆ በእመቤታችን በቅድስት ድንግል ማርያም በዓል ዕርገት ዋዜማ ትልቅ የምስራች ተሰምቷል። እግዚአብሔር ይመስገን ነው የምንለው። ይሄን ላሰማን እንደ አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። በአርሲ 238 ምዕመናን ወደ እናት ቤተ ክርስቲያን መጥተዋል። እግዚአብሔር ይመስገን። እንዲሁም በሐዋሳ ከ200 በላይ ምዕመናን ደግሞ ወደ እናት ቅድስት ቤተ ክርስቲያን መጥተዋል። እንግዲህ በአጠቃላይ ሲደምሩት ከ438 በላይ ምዕመናን ናቸው ወደ ቤተ ክርስቲያን የመጡት። እግዚአብሔር ይመስገን ይህን ያሳየን። እንግዲህ ይህን ያዩ እነ ኩኔ ደመላሽ ምን አሉ? ትዕቢተኞቹ አንጓጠው ሲሄዱ ምስኪኖች በእንባ ይመለሳሉ ብለዋል። እዚህ ላይ እንደምታዩት አንድ ወንድማችን እያለቀሰ ነው ሌላ እምነት ወደ ኦርቶዶክስ ሲመጣና እግዚአብሔር ይመስገን እነዚህን ያሳየን ነው። ሌላ ደግሞ እዚህ የምታዩት እህታችን አለች። የፕሮቴስታንት ጓዳ ሂዳ ሁለት መስቀል አስራ ምትታይ እህታችን አለች። ነገር ግን አሁን የሚያውቃት ሰው ትክክለኛ መረጃዋ ወጥቷል። ፕሮቴስታንት ከሆነች ከ7 ዓመት በላይ እንደሆናትና በተለይ በዚህ በፕሮቴስታንት ብዙ ስታገለግል እንደቆየች፣ ከ7 ዓመት በላይ በእነሱ church ስታገለግል የቆየች ልጅ እንደሆነች፣ አሁን ግን አውቃ ነገሩን ወደ ሌላ ለማዞር መስቀል አስራ ወደ ፕሮቴስታንት አዳራሽ ሂዳ ፎቶ እየተነሳች መሆኗ ተጋልጧል። ይህም በመረጃችን ተካቷል። እንዲሁም እንግዲህ የመልካም ወጣት ጉዳይ ከሐዋሳ ተነስቶ አዲስ አበባ፣ ከአዲስ አበባ ተነስቶ ትናንት ደግሞ ቤተ መንግስት ገብቷል። እንግዲህ ጠቅላይ ሚኒስትሩ ደግሞ መልካም ወጣት ማሰለጠን እንዳይብለው ጀምረዋል። ይህም በመረጃችን ይዘነዋል። ዘማሪት ሊዲያ ታደሰ ደግሞ እንግዲህ መልካም ወጣት ለመሆን ሳይሆን፣ እንግዲህ መልካም ወጣት ለመምሰል ሳይሆን መልካም ወጣት ለመሆን ሁላችን መጣር አለብን ብላ ያጋራችው መረጃ አለ። ይህን እንግዲህ በቀዳሚነት የምንመለከተው ይሆናል። ብፁዕ አባታችን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስም የእንኳን አደረሳችሁ መልእክት አስተላልፈዋል። እሱንም እንዲህ በመረጃችን አካትቸዋለሁ። በወልዲያ ከተማ የጥምቀትና መስቀል በዓል ማክበሪያ ቦታ እንግዲህ የጎርፍ አደጋ አጋጥሞታል። በሌላ መልኩ ደግሞ ብፁዕ አባታችን ብፁዕ አቡነ ሄኖክ ደግሞ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በቢሻን ጉራቻ ወይም ጥቁር ውሃ ከተማ የደብረ ፀሐይ ቅድስት ማርያም ቤተክርስቲያን የጥምቀት በዓል ማክበሪያ ስፍራን መሰረት ድንጋይ ጥለዋል። እንግዲህ እነዚህ ናቸው ለዛሬ ያዘጋጀሁላችሁ ዋና ዋና መረጃዎቹን። በተቻለ መጠን ሁሌም እንደምለው አጫጭር አድርጌ ነው ማቅረብ የምፈልገው። እናንተ ለሌሎች መረጃዎችን አዳርሱ። እንግዲህ በየ24 ሰዓቱ በቤተ ክርስቲያናችን ምን እንደተከናወኑ መረጃ ማግኘት ተፈለጋችሁ እምዬ ተዋሕዶ መንፈሳዊ ቻናልን subscribe አድርጋችሁ ተከታተሉት። በ24 ሰዓት በቤተ ክርስቲያናችን በኢትዮጵያና በዓለም ዙሪያ ምን ተከናወኑ የሚለውን አበይት መረጃዎችን ይዞ የሚቀርብ ተወዳጅ ቻናላችን ነው። ወደ መጀመሪያው መረጃ ልለፍ። እንኳን አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም በዓለ ፍልሰት ወዕርገት አደረሳችሁ አደረሰን። እግዚአብሔር ይመስገን ሱባኤውን አስፈጽሞ ለዚህ ያደረሰን። በእውነት በሱባኤው ውጤት የምንጠቀም ሀገራችን ሰላም የሚያደር እንዲሆንልን አምላካችን ይርዳን። ወላዲተ አምላክ የአስራት ሀገሯን ትጠብቅልን። ሐዋርያት ከጥር 21 እስከ ሐምሌ 30 ሲያዝኑ ቆይተዋል። እመቤታችን ቅድስት ድንግል ማርያም በ64 ዓመት ዕድሜዋ ባረፈችበት ዕለቱ ጥር 21 ነበረ። ቅዱሳን መላእክት ወደ ሰማይ አሳረጓት፣ በዕፀ ሕይወት ስርም አኑረዋታል። ይህንንም በቀራንዮ ከጌታ እጅ እናት እንድትሆነውና ልጅ ሊሆናት አደራ የተቀበላት ቅዱስ ዮሐንስ አይቷል። ምክንያቱም ባላደራ ነውና።
ቅዱሳን ሐዋርያት ማረፏን እንጂ መጨረሻዋን ስላላወቁ እጅግ አዝነዋል። ምክንያቱም ስጋዋን በክብር ለማሳረፍ ወደ መቃብር ሲወስዱ ጸረ ኦርቶዶክስ፣ ጸረ ክርስትና፣ ጸረ ማርያም የሆኑ አይሁድ በታውፋንያ መሪነት ነጥቀው ሊያቃጥሏት ሙከራ አድርገው ነበር። ነገር ግን ከእግዚአብሔር የታዘዘ መልአክ ለክፋት የተዘረጉ የታውፋንያ እጆችን በሰይፍ መትሯቸዋል። ወዲያውም በእመቤታችን ፈቃድ በቅዱስ ጴጥሮስ ጸሎት ተፈውሷል። በዚህ ቅጽበት ቅዱሳን መላእክትም እመቤታችንን አሳርገዋታል። ታዲያ ቅዱሳን ሐዋርያት ከጥር 21 እስከ ሐምሌ 30 ሲያዝኑ ቆይተዋል። ከነሐሴ 1 እስከ 14 ግን ሱባኤ ገቡ። ጾም ጸሎት ያዙ። በ14 ስጋዋ ተሰጥቷቸዋል። በክብርም አሳርፈዋታል። እርሷም እንደ ልጇ ትንሣኤ በሦስተኛው ቀን ተነስታ በቅዱሳን መላእክት አርጋለች። ቅዱስ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። ለጊዜው ትንሣኤዋን ሌሎች አይተው እርሱ ብቻ የቀረበት መስሎ ታዘነ። ደመናውም ለመውደቅ ቃጣው። እመቤታችንም ትንሣኤዋን ዕርገቷን እርሱ ብቻ ማንም እንዳላየ ነግራው ሰበኗንም ሰጥታው አርጋለች። ቅዱስ ቶማስ ኢየሩሳሌም ሲደርስ ስጋዋን አግኝተው በጌቴሴማኒ እንዳሳረፏት ነገሩት። እርሱም የሆዱን በሆዱ አድርጎ ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። እነርሱም ጥርጥር ልማድ አደረገብህ ብለው መቃብሯን ቢከፍቱ ያጧታል። በዚህ ጊዜ ትንሣኤዋን ዕርገቷን አብስሮ ሰበኗን አሳያቸው። እርሱንም ለበረከት ከ12 ከፋፈሏት፣ ከመስቀላቸው ላይም የሚይዟት ሆነ። እች ሰበን እስከ ዛሬ ድረስም በቤተ ክርስቲያን መስቀል ላይ ትታያለች። እስከ ዛሬ ይሄም ትውፊቱ ነው። ቅዱሳን ሐዋርያት ከፍቅሯ ጽናት የተነሳ በመንፈሳዊ ቅናት ተነሳስተው ቶማስ ትንሣኤሽን ዕርገትሽን አይቶ እኛ እንዴት ይቀርብናል ብለው በዓመቱ እንደተለመደው ከነሐሴ 1 እስከ 14 ሱባኤ ያዙ። በ16 ጌታችን እርሷንና ቅዱሳን መላእክትን ይዞ ወረደ። በመንበሩ በመሆኗም እርሷን መንበር አድርጎ ቀደሰ። እርሷም በልጇ እጅ ቆርባ ቅዱሳን ሐዋርያት እያዩት አርጋለች። በክርስቶስ ደም ላይ የተመሰረተች ቅድስት ቤተ ክርስቲያን ትምህርታቸውን፣ ስርዓተ ቅዳሴያቸውን፣ ስርዓተ ጸሎታቸውና ስርዓተ ጾማቸውን የተቀበለች በመሆኗ በረከት ለማግኘት በየዓመቱ ጾመ ፍልሰታን እንጾማታለን። ሌሊቱን ሙሉ ሰዓታት እንቆማለን። በነግህ ውዳሴዋን ቅዳሴዋን እንዲሁም እንተረጉማለን። ቀን እንቀድሳለን፣ እንቆርባለን። እንዲሁም ማታ መርሃ መሐረነ እግዚኦና መሐረነ አብ እናደርሳለን። ወንጌል እንማማራለን። መሐሌት የሚቆምባቸው ሙሉ ሳምንታቱም ዕለታቱም ናቸው። በአጭር ቃል እንደ መላእክት ያለ ረፍት የ24 ሰዓት አገልግሎት የሚሰጥበት ሱባኤ ነው። በዚህ ሱባኤ እመቤታችንን ከልጇ ከወዳጇ ጋር በራእይ ወይም በሕልም የሚያዩዋት ካህናትና ምዕመናንም አሉ። እነሱም በንጽህና ይሄ በዚህ ወቅት ጸሎት የሚያደርጉ ናቸው። መድኃኔ ዓለም የከርሞ ሰው ይበለን። በእውነት እግዚአብሔር አምላክ እመቤታችን ረድኤት በረከት ይክፈለን። እንግዲህ ይህን መላእክት ሐዋርያት ይቅርታ፣ ሐዋርያት ሁለቴ የጾሙት ጾም ነው። ይህን ሱባኤ እንግዲህ ጹመን አብረን ከሐዋርያቱ በረከት እመቤታችን ቅድስት ድንግል ማርያም በረከት እንድንሳተፍ የፈቀደልን የአባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። በዓሉን የፍስሐ የደስታ ያድርግልን። እንግዲህ ወደ ሌሎች መረጃ ልለፍ። ይህን ያህል ካልኩኝ ቀዳሚ መረጃ ማደርገው ወደ ግብፅ ነው ይዣችሁ ሄደው። በአንድ ሳምንት ውስጥ እንግዲህ አምስተኛው ቤተክርስቲያን ተቃጥሏል። እጅግ አሳዛኝ ዜና ነው። በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን እንግዲህ በትናንትናው ዕለት ነው በባድክራ ቅድስት ድንግል ማርያም ገዳም የእሳት ቃጠሎ መከሰቱ ተዘግቧል። ካለፈው ሳምንት ጀምሮ በግብፅ አብያተ ክርስቲያናት በደረሰ የእሳት አደጋ በአንድ ቤተ ክርስቲያን ላይ ብቻ 41 ሰዎች ሕይወት ሲያልፍ በርካቶች ጉዳት እንደደረሰባቸው የተዘገበ ሲሆን 41 ሰዎች ከሞቱበት የመጀመሪያው የእሳት አደጋ በተጨማሪ በአንድ ሳምንት ውስጥ ብቻ እንግዲህ የዛሬውን ጨምሮ ከ5 በላይ በሚሆኑ አብያተ ክርስቲያናት ላይ የእሳት አደጋ እየደረሰ ነው ያለው። እንግዲህ ሆን ተብሎ የተቀነባበረ እንደሆነ የሚያሳየው የሀገሪቱ መንግስት በተደጋጋሚ ሀዘኑን የገለጸ ቢሆንም የአደጋውን መንስኤና አደጋውን ለማስቆም ግን እንዳልተቻለው ነው እየታየ ያለው። በተለይም ከዛሬው ቤተክርስቲያን ቃጠሎ በኋላ የግብፅ ኦርቶዶክስ ቤተክርስቲያን አማኞች ትዕግስታቸው ያለቀ ይመስላል። እግዚአብሔር ሆይ አብያተ ክርስቲያናችንን ጠብቅልን ነው የምንለው። በጣም የግብፅ ኦርቶዶክሳውያን አሁን ተበሳጭተዋል።
እንግዲህ ሆን ብሎ ፖለቲካዊ አሻጥርም ሊኖረው ይችላል እንዲህ አይነት ነገሮች። ምክንያቱም በእምነት የሚነሱ ነገሮች እጅግ በጣም ከባድ ስለሆኑ ሆን ተብሎ ፖለቲካዊ አሻጥር ሊኖረው ይችላል፣ ወይም ሌላ የእምነት ጉዳይም ሊሆን ይችላል። ለጊዜው ይሄ ነው ተብሎ መደምደም አልተቻለም። ያም ይሁን ያ ግን ሆን ተብሎ ተቀነባብሮ እየተቃጠለ እንደሆነ ግን ከዚህ በላይ ምንም ማስረጃ የለውም። በአንድ ሳምንት ውስጥ አምስት ቤተክርስቲያናት ያውም ታላላቅ ገዳማታቸው ነው የተቃጠሉት። እጅግ ያሳዝናል በእውነት። እየሞቱ ያሉት የሰማዕታቱ በረከት ይድረስብን። ለግብፅ እህት ወንድሞቻችን ዛሬም ሀዘናችን እንገልጻለን። አብረን ተጎናቸው ነው ያለነው። እዚህ ሁነንም በያለንበት ሁነን ሀዘናቸውን እንጋራለን። ይህን ያህል ካልኳችሁ ወደ ሌላው መረጃ ልለፍ። ሌላው እጅግ አሳዛኙ ዜና ደግሞ ከደብረ ብርሃን የሰማነው። በደብረ ብርሃን ተፈናቃዮች ካምፕ እንግዲህ የምግብ መመረዝ መከሰቱን የተነገረው እጅግ በጣም የሚያሳዝን ነው። አሻራ ሚዲያ ነው መረጃውን ያደረሰን። ለበርካታ ወራት በብዙ መከራና ስቃይ ውስጥ ነው ሕይወታቸውን ሲገፉ የነበሩ የወለጋ ተፈናቃዮች ናቸው። ምክንያቱ በውል ባልታወቀ ምክንያት የምግብ መመረዝ ያጋጠማቸው በጣም የሚገርም እጅግ አሳዛኝ ነገር ነው። እንግዲህ ከወለጋ ተፈናቅለው በደብረ ብርሃን የመጠለያ ካምፕ የሚገኙ የአማራ ተፈናቃዮች በምግብ መመረዝ እስካሁን ከ500 ሰው በላይ ወደ ሆስፒታል መግባታቸውን በቦታ የሚገኙ ተፈናቃዮች ገልጸዋል ነው የተባለው። በደብረ ብርሃን ከተማ 07 ካምፕ ወይም ወይንሸት ካምፕ እየተባለ ከሚጠራው ከወለጋ የተፈናቀሉ እንግዲህ የተጠለሉበት አካባቢ ነው። አንድ የፕሮቴስታንቶች ወይም የጴንጤዎች የመሰብሰቢያ አዳራሽ አለ። ከዛ ለእርዳታና ለምገባ በሚል ጥሪ ተደረገላቸው። እንግዲህ ለመብላት ሄዱ። በሄዱበት ላይ ነው እንግዲህ እዛ ምግብ ተበሉ በኋላ ምግቡ ተመርዞ እንደሆነ የታወቀው። እንግዲህ እስካሁን ይህ ምግብ እዛ ነው የተሰጣቸው። እዛ በልተው የበሉ ሰው ነው በሙሉ የታመመው የዛ ካምፕ ሰው። ከዚህ ውስጥም ሁለቱ ሰዎች ወዲያው ህይወታቸው አልፏል ነው የተባለው። 500 በላይ ነው እንግዲህ ትናንት ወደ ሆስፒታል የገቡት። በዚህም በጸና የታመሙ አሉ። እንግዲህ ሌላ ሰው እስካሁን አዲስ መረጃ አላገኘንም ተጨማሪ ምን ያህል ሰው እንደሞተ። እስከ እኛ ይህን ዜና እስካጠናቀርንበት ድረስ ግን እስከደረሰ መረጃ ሁለት ሰው በዚህ ምግብ መመረዝ እንደሞተ፣ 500 በላይ ወደ ሆስፒታል እንደገባ፣ ይሄ የሆነው ደግሞ ከፕሮቴስታንቶች አዳራሽ ምግብ ኑ ብሉ ተብለው ተጋብዘው ሂደው እነዚህ በመከራ በችግር ውስጥ ያሉ የተንገላቱ መከረኛ ሰዎች ናቸው። እንግዲህ በደብረ ብርሃን በሚገኝ ትልልቅ ሁለት ሆስፒታሎች በአምቡላንስና በተለያዩ ሲቪል መኪኖች ከትናንት ማታ ጀምሮ መወሰዳቸውን ነው በ09 የመጠለያ ካምፕ የሚገኙ የወለጋ ተፈናቃዮች ለሚዲያው የገለጹት፣ ለአሻራ ሚዲያ። የሚገርመው ነገር እስካሁን በ07 ካምፕ ወይም በወይንሸት ካምፕ ከሚገኙ ተፈናቃዮች አብዛኞቹ በዚህ ሰለባ የሆኑ ሲሆን ቀሪዎቹ ደግሞ በካምፕ ውስጥ በድንጋጤ ውስጥ እንደሚገኙ ነው የተገለጸው። የመንግስት አካል በቦታው በተገኘበት ሰዓትም እንግዲህ ምግብ ተመገቡበት ወደ ተባለው የጴንጤዎች መሰብሰቢያ ወይም የፕሮቴስታንቶች መሰብሰቢያ አዳራሽ ተጉዞ ነበረ። በዛ ሲሄድ ግን ዘበኛውን ብቻ ነው የተገኘው ነው የተባለው። እንግዲህ በዚህ በደብረ ብርሃን ባለው የፕሮቴስታንቶች አዳራሽ ከሚገኙ እንግዲህ የዛ አዳራሽ ውስጥ ከነበሩ ሰባኪዎች ወይም የዛ አዳራሽ አስተዳዳሪዎች ውስጥ እንግዲህ ችግሩ ተከሰተ በኋላ ከአካባቢው መሰወራቸው ተነግሯል። እንግዲህ የዛ ፕሮቴስታንት አገልጋዮችና አጠቃላይ የዛ የፕሮቴስታንት church አገልጋዮችና ሌሎች አጠቃላይ እዚያ የነበሩ ሰዎች በሙሉ ተሰውረዋል ዘበኛው በስተቀር ነው የተባለው። ከዛ በተረፈ ግን መንግስት እንግዲህ እኒህን ሰዎች ተከታትሎ ይዛል ወይ ምን እርምጃ ይወስዳል የሚለውን ተከታትለን የምናደርሳችሁ ይሆናል። እጅግ አሳዛኝ ነገር ነው። ምን እንደምንል እኔ ቃልም የለኝም። ምን ማለት ፈልገው እንደሆነ፣ እንግዲህ ምን አይነት ሀሳብ አስበው ይህን እንዳደረጉ፣ ለምን አደረጉ፣ ሆን ብለው እንዳደረጉት የምታውቁት ወዲያውኑ ሲፈለጉ ሁሉም ሰዎች ደግሞ ጠፍተዋል። አንድም ሰው እዛ ቦታ ሊገኝ አልቻለም ከዘበኛው በስተቀርና ሁሉም ተሰውረዋል ነው የተባሉት። እንግዲህ ሁለት ሰው ሙቷልኝ። ከ500 በላይ በህመም ታሞ ወደ ሆስፒታል መግባቱን አሻራ ሚዲያ ነው የዘገበው። ሌሎች ተጨማሪ መረጃዎች ካሉ ከታትዬ ማደርሳችሁ ይሆናል። ሌሎች አጠቃላይ ያሉትን ሁኔታዎች ወደ ሌላው መረጃ ደግሞ ይዣችሁ ልለፍ። እነሆ በእመቤታችን ቅድስት ድንግል ማርያም ዕርገቷ ዜማ ትናንት የምስራች ዜና ተሰምቷል። እንግዲህ በትናንትናው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ደስ ደስ የሚል ሁለት ቦታ ላይ ታላላቅ ደስታ ዜናዎች ተሰምተዋል። እግዚአብሔር ይመስገን ነው የምንለው። የመጀመሪያው ከአርሲ ነው የሰማነው። አርሲ 238 ምዕመናን ናቸው ወደ እናት ቤተ ክርስቲያን የተመለሱት። እግዚአብሔር ይመስገን በእውነት። የብፁዕ አቡነ ሄኖክ ሀገረ ስብከት ምዕራብ አርሲ ሀገረ ስብከት እንግዲህ በርካታ ስራዎችን እየሰራ የሚገኝ ሀገረ ስብከት ነው። በሀገረ ስብከቱ ከ238 የአማንያን 238 በላይ የአማንያን ወንጌል ተምረውና ተጠምቀው የቅድስት ቤተ ክርስቲያን ልጅነት ተቀብለዋል። ሀገረ ስብከቱ በስፋት የወንጌል አገልግሎት እየተሰጠበት የሚገኝ ሀገረ ስብከት ሲሆን በርካታ ስራዎችም እየተሰሩበት ነው።
የአብነት ትምህርት ቤቶችን ማስፋፋትና የስብከተ ወንጌል ክፍል አገልግሎት ተደራሽ በማድረግ ምዕመናንን ከቤተ ክርስቲያን እንዳይሸሹ የሸሹትም እንዲመለሱ በሌላ አስተምሮ ውስጥ ያሉትም ወደ እውነተኛይቱና አማናዊቷ እናት ቤተ ክርስቲያን እንዲመጡ በርካታ ስራዎች እየተሰሩ ነው ያሉት። በእውነት ለብፁዕነታቸው እድሜና ጤና ይስጣቸው ነው የምንለው። ቡራኪያቸው ትድረሰን። የመጡት እህት ወንድሞቻችን እግዚአብሔር ያጽናልን። በእውነት እንኳን መጣችሁ ደስ ብሎናል ነው የምንለው። እንዲሁም እዚሁ ጋር በተያያዘ አሁንም ትናንት የተሰማ ከሐዋሳ ደስ የሚል ዜና አለ። ሌላ የደስታ ዜና ደግሞ ከሐዋሳ ከ200 በላይ ምዕመናን ወደ እናት ቤተክርስቲያን ተቀላቅለዋል። በጾምና በጸሎት የሰነበቱት ምዕመናኑ እንግዲህ በትናንትናው ዕለት ሙሉ የቤተክርስቲያን ልጅነት ተቀብለው የቅዱስ ቤተክርስቲያን ልጆች ተብለዋል። ብፁዕ አባታችን አቡነ ዮሴፍ ጸሎትና ቡራኬም ተቀብለዋል። እንግዲህ ምዕመናን እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እግዚአብሔር ይመስገን። እንግዲህ እንደዚህ ነው። በአንድ ጊዜ ከ438 በላይ ምዕመናን ወደ ቅዱስ ቤተክርስቲያን መጥተዋል። ሰዎች ይመስላቸዋል እንጂ እግዚአብሔር ሁሉን የሚሰራበት የራሱ ጊዜና የራሱ ምክንያት አለው። እግዚአብሔር የተመሰገነ ይሁን። ታዲያ ይህን የታዘቡት እነ ኩኔ ደመላሽ ከአርባ ምንጭ እንዲህ የሚል መልእክት ላከልን። ትዕቢተኞቹ አንጓጠው ሲሄዱ ምስኪኖች በእንባ ይመለሳሉ ይላል። እንግዲህ እዚህ ጋር የሚመለሱ ወንድሞቻችን በእንባ ተመልሰዋልና ወዳጅ ደቀ መዝሙር የነበረው ይሁዳ እንደሚክድ ያወቀው ጌታ ሐዋርያው ማቲያስን አዘጋጀ። ኢየሱስን ለ3 ዓመት ከ6 ወር ተከትየዋለሁ፣ እናም ከራስ ጥፍሩ እስከ እግር ፀጉሩ ድረስ አውቀዋለሁ ያለው ሐዋርያ ለሞት አሳልፎ ሰጥቶ ሲክደው በሞት የመጨረሻው መስመር ላይ የተገኘው ወንበዴው ግን አምላክን አከበረው። ምግብ እያበሉ ነው በሚል ምክንያት ሆዳቸውን አምላክ አድርገው ሲጠሏት፣ ሌላኛው በጾም በጸሎት ተወስኖ በመጨረሻም የፍልሰታ ቀን ላይ ሀብተ ወልድ ስመ ክርስትናን ይቀበላል። አንዳንዴ መታደልን በትግል አታመጣውም፣ እንዲሁ በነጻ ትታደለዋለህ እንጂ። ትናንት እነዛኞች እየተሳደቡ ቢሄዱም እግዚአብሔር ይመስገን ዛሬ በእንባቸው እያለቀሱ በእንባቸው እየተጠመቁ ወደ ቤተ ክርስቲያን የሚመጡ ኦርቶዶክሳውያን የሰጠን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን ብሏል። ኩኔ ደመላሽ በእውነት እናመሰግናለን። ስለዚህ ስለ መልካም ወጣት ከተነሳ አንድ ሁለት አጫጭር መረጃ ሰጥቻችሁ ልለፍ። አንደኛው እዚህ ጋር የምታዩት እህታችን አለች። እንግዲህ እህታችን ሁለት መስቀል አድርጋ ኦርቶዶክስ ቤተክርስቲያን የመጣሁ ነኝ እያለች መልካም ወጣት ላይ በተደጋጋሚ ፎቶ ትነሳ ነበር እች ሰው። አሁን ግን ትክክለኛ ቦታዋና ማንነቷ ተጋልጧል። እግዚአብሔር ይመስገን በእውነት እውነታው እኮ እንደዚህ ነው። ያዕቆብ ብለናቸዋል። ውሸት ነው፣ የራሳቸውን ነው ድራማ እየሰሩ ያሉት ነው ያልነው። ቤተክርስቲያኗን ለማጥፋትና ቤተክርስቲያኗን ለመስደብ ሆን ብለው እየሰሩት ያሉት ጉዳይ ነው። እንግዲህ 7 ዓመት ፕሮቴስታንት ነበረች እች ልጅ ነው የተባለችው። እኛ እያልን ያለነው ራሳችሁን ችላችሁ ስብከታችሁንም አስተምሯችሁንም ቀጥሉ ነው። መታችሁ ኦርቶዶክሳውያን ላይ አታላኩ፣ አትሳደቡ ነው እያልን ያለነው። እች ልጅ እንግዲህ በጉራጌ ዞን እነሞር ወረዳ ጉንችሬ ከተማ ነዋሪ መሆኗን የተረጋገጠው ጴንጤ ወይም ፕሮቴስታንት ናት። እች ሰው ፕሮቴስታንት እምነት ተከታይ ናት። ወይም እንግዲህ በራሷ በምትፈልገው እንትን ትበል ከሆነች በ7 ዓመት እንዳለፋት ነው የተነገረው። አሁን ላይ በወራቤ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት በመከታተል ላይ ትገኛለች። እንግዲህ እች ሙሉ መረጃዋ ፕሮፋይሏ ተገኝቷል። ነገር ግን ሁለት መስቀል አድርጋ በይፋና በግልጽ እንዲታይላት አድርጋ እንግዲህ ቲያትሩን ስትሰራ ተመልክተናል። ኦርቶዶክስን እያለች 7 ዓመት በፕሮቴስታንት የነበረች ልጅ ናት። እንግዲህ ዛሬ መስቀልን የኦርቶዶክስ ተዋሕዶ ልጅ መስላ እንግዲህ ስተውን የተመለከትናትኝ። እኛ እያለ ያለነውም ማጭበርበራችሁን ትታችሁ የራሳችሁን መንገድ ተከተሉ ነው። የሚያዋጣችሁ ከሆነ የምትሄዱበት መንገድ ተከተሉ፣ ሌላውን ግን አታሳስቱ ነው። እንደዚህ ብሎ ወጥቶ እኔ ኦርቶዶክስ ነው የመጣሁት እኔ እንዲህ ስለሆንኩ ነው እያላችሁ ሌሎችን ባካችሁ ማያውቁትን የዋሆችን አትውሰዱ ነው። ጠባችን ይሄ ነው። እዛ ውጭ ግን የራሳቸው እንደራሳቸው መሆን ይችላሉ። እንደተባለው 7 ዓመት በላይ እዛ የኖረ ሰው ነው ዛሬ መታ መስቀል አስራ ኦርቶዶክስ ነው የመጣሁ እያለች ያለችው። ሌላው ከሐዋሳ ወደ ቤተ መንግስት ደርሷል። እንግዲህ የዚህ መልካም ወጣት ጉዳይ መልካም ወጣት ስልጠና እንግዲህ ከሐዋሳ በተጨማሪ በአዲስ አበባ ከአዲስ አበባ አድጎ ደግሞ እንግዲህ በቤተ መንግስት ተጀምሯል። ጠቅላይ ሚኒስተሩ እንግዲህ ከመላው ሀገሪቱ የተሰባሰቡ የተባሉትን ወጣቶች እንግዲህ ማሰልጠናቸውን ሚዲያዎች እያራገቡት ነው። ጠቅላይ ሚኒስተሩ ወጣቶችን እንግዲህ ፈጣሪያችሁን አመስጋኝ መሆን አለባችሁ ሲሉ ነው በ FB ገጻቸው ምክር መስጠታቸው የተነገረው። እንግዲህ በፕሮቴስታንቶችና በብልጽግና መንግስት የተነደፈው የመልካም ወጣት ጉዳይ መጀመሪያ በሐዋሳ በደቡብ ጀመሩ። ከዛ ወደ አዲስ አበባ መጡት እነ ዮናታን። አሁን ቀጥታ ቤተ መንግስት አግብተውታል። በእርግጥ ያው በግልጽ ቤተ መንግስት አረጉት ብለን እንጂ ድሮም ዮናታንን ጠቅላይ ሚኒስተሩ በገንዘብም በተለያየ ነገር እንደሚደጉመውም ይታወቃል። ከተማ አስተዳደሩ ትምህርት ቤት ዘግቶ የሰጠው ለሱ ነው። አሁን ግን በግልጽ ቤተ መንግስት መጀምሯል ነው።
ወደ ሌላው መረጃ እዚሁ ላይ አንድ ልጨምራችሁ። ዘማሪት ልዲያ ታደሰ እንደዚህ አለች። መልካም ወጣት ለመምሰል ሳይሆን መልካም ወጣት ለመሆን ማተቤን ሳላወልቅ በአንገቴ አስሬ በሰንበት ትምህርት ቤት ገብቼ ተምሬ በጠዋት ቅዳሴ በማታው ጉባኤና ጸሎት ተሳትፌ ቅዱስ ሥጋውና ክቡር ደሙን ተቀብዬ በዝማሬ አመስግኜ በክብር በአንዲት ቅድስት ቤተ ክርስቲያን በክብር እኖራለሁ። እውነት ነው፣ በቤቱ ያጽናን ብላለች እህታችን። በጣም ትልቅ መልእክት ነው። እንግዲህ መልካም ወጣት ማለት ይሄ ነው። ወደ ቤተ ክርስቲያን መመላለስ፣ ማታም ጠዋትም ሂዶ መቁረብ መስገዱ ነው። ይሄ ነው እና በቤቱ ጸንቶ መኖር ነው መልካም ወጣት እንጂ ሂዶ ዝም ብሎ በየአይነት አለ፣ ቁርጥ አለ፣ ስጋ አለ፣ እሱ አይደለም መልካም ወጣት። እሱ ለስጋዬ ነው፣ ለስጋ መኖር ነው እሱ። እንግዲህ ይህን ያህል ስለ መልካም ወጣት ታልኩ። ወደ ሌላው መረጃ አይደለም። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በቢሻንጉራቻ ወይም ጥቁር ውሃ ከተማ የደብረ ፀሐይ ቅድስት ማርያም ቤተክርስቲያን የጥምቀት በዓል ማክበሪያ ስፍራ ግንባታ የመሰረት ድንጋይ ማስቀመጣቸው ተነግሯል። ብፁዕነታቸው በማህበራዊ ትስስር ገጻቸው እንደገለጹት በመላው ሀገራችን የጥምቀትና የመስቀል ደመራ በዓላት የሚከበሩባቸው ስፍራዎች ተከብረውና ተጠብቀው ሊኖሩ ይገባቸዋል ወይም ሊቆዩ ይገባቸዋል ብለዋል። ለዚህ ደግሞ ከኛ የሚጠበቀውን ስራዎች መስራትና ማስከበር መቻል አለብን ሲሉ ነው ብፁዕነታቸው መልእክታቸውን ያስተላለፉት። ቡራኪያቸው ድረሰን። ይሄ ትልቅ ነገር ነው። በእውነት እንዲህ አይነት ነገሮች መለመድ መቻል አለባቸው። እዚሁ ጋር በተያያዘ ደግሞ ወደ ወልዲያ ይዘን ስናልፍ እዚሁ መጠመቂያ አዳራሽ ጋር በተያያዘ በወልዲያ ከተማ የጥምቀትና የመስቀል በዓላት ማክበሪያ ቦታ የጎርፍ አደጋ እንደደረሰበት ነው የተነገረው። በወልዲያ ከተማ የጥምቀትና መስቀል በዓል የሚከበርበት ቦታ ነው በጎርፍ አደጋ የተደረመሰው። እንግዲህ ነሐሴ 14 ቀን 2014 ሌሊት በወልዲያ ከተማ በጣለ ከባድ ዝናብ ነው የጥምቀት ባህሩ ላይ የመንሸራተት አደጋ ደርሷል ሲል የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው መረጃውን ያጋራን። እኛም ተዋሕዶ ሚዲያ ማዕከልን መረጃ ምንጫችን አደረግን። ወደ መጨረሻው መረጃ ይልለፍ። የብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የእንኳን አደረሳችሁ መልእክት ነው። እሱን ላቀርብላችሁና የዛሬ መርሃ ግብሬን በዚህ ልጨርስ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ ተንሥኦ እግዚኦ ውስተ ዕረፍትከ እንተ ወመቅደስ ታቦትከ ብለው አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ብሎ መዝሙረኛው ቅዱስ ዳዊት በመዝሙሩ የተናገረውን ቃል መነሻ አድርገው በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምዕመናንና ምዕመናት የሞት ኃይል ሊያሸንፈውና ሊረታው ፈጽሞ የማይቻለው ታምራትንና ድንቅን ሁሉ የሚያደርግ ሐሳቡ የማይከለከል የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ለበዓለ ትንሣኤ ወዕርገታ ንግሥትነ ማርያም በሰላምና በጤና አደረሰን አደረሳችሁ ነው ብለዋል ብፁዕነታቸው። ሕያው የሆነው የሕያዋን አምላክ ቅዱስ እግዚአብሔር ሞት ሊያሸንፈው የማይችለውን ሕይወት ይሰጣል። ሐዋርያው ቅዱስ ጳውሎስ እንግዲህ ስለዚህ ቃል ተናግሯል። በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችንም ሰምተን ነበር ብሎ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ አስቀምጦታል። እግዚአብሔር አምላካችን ሞት ከመለኮታዊ ስልጣኑ በታች መሆኑን የምንረዳበትና የምንገነዘብበት ሲሆን በዚሁ መለኮታዊ ስልጣኑም የእመቤታችን ቅድስት ድንግል ማርያም ንጽሕት ማርያምን ስጋዋን ለፍርድ እስከሚመጣበት ጊዜ ድረስ በመቃብር እንዲቆይ አላደረገውም። ይልቁንም በመለኮታዊ ስልጣኑ የሞትን ማሰሪያ ከእርሷ ወዲያ አርቆ እንግዲህ እመቤታችንን አባቶቻችን ከመ ትንሣኤ ወልዳ እንዳሉ አባቶቻችን እንደ ልጇ ትንሣኤ በልጇ ስልጣን ከሞት ተነስታለች ብለው እንደተናገሩ እመቤታችንም በአማን ከሞት ተነስታለች ብለዋል። በመጽሐፉ ስለ ክርስቶስ የአዳምን ሥጋ ለብሶ ሰው ስለመሆኑ በተረዳንበት ሁሉ በተለያየ ምሳሌ ስለ እመቤታችን ቅድስት ድንግል ማርያም መወለድና ሌሎች ተግባራት አስቀድመው በአበው ነቢያት ትንቢት የተነገረ መሆኑንም እሙን ነው። ነገር ግን ይህ ብቻ ሳይሆን ስለ እመቤታችን ቅድስት ድንግል ማርያም ከሞት መነሳትና ወደ ሰማይ ማረግ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ እንዲህ ሲል ይናገራል። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦትም ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ሲልም አስቀድሞ ትንቢት ተናግሯል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት ዛሬ ዛሬ እመቤታችን ቅድስት ድንግል ማርያም ከሙታን መነሳትና ወደ ሰማይ ማረጓን ፈጽሞ የማያምኑና የማይቀበሉ ኢአማንያን እርሷን እንግዲህ ለማሳነስና ንጹሕ ስጋዋ አሁንም በመቃብር ፈርሶ በስብሶ አለ ብለው ለመናገር ያመቻቸው ዘንድ አባቶቻችን ከመ ትንሣኤ ወልዳ ብለው ያስተማሩትነን በመካድ እንዲሁ እግዚአብሔር አምላካችን ሁሉን ቻይ አምላክ እኔ ነኝ ብሎ የተናገረውን አምላካዊ ቃል ባለማመንና ባለመቀበል እርሱ ወላዲተ አምላክ የሆነች እመቤታችንን ከሞት ሊያስነሳ አይቻለውም በሚል የድፍረት ሐሳብ እንግዲህ እመቤታችን ፈጽሞ ከሞት እንዳልተነሳች ሲናገሩ እንሰማለን። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔር ደስ እንዳሰኘ ተመስክሮለታል በዕብራውያን 11:5 ላይ እንዲል መጽሐፍ። ሰውን ከሞት ማስነሳት ብቻ አይደለ፣ ነገር ግን ስጋ ለባሽ ሰዎችን ሞትን እንዳይቀምሱና እንዳያዩ የማድረግ ስልጣን ያለው እግዚአብሔር እመቤታችንን እንዴት ከሞት አስነሳት፣ እንዴትስ ወደ ሰማይ አሳርጋት ብሎ መጠየቅ ያስፈልጋል በእውነት በዚህ ወቅት ብለዋል ብፁዕነታቸው። በሌላ መልኩ መጽሐፍ ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት ተብሎ በመዝሙር 86 ቁጥር 5 ላይ ያለውን ቃል ባለመዘንጋት አባቶቻችን ሐዋርያት የእመቤታችንን ክብሯን ሊያዩ በረከቷን ሊካፈሉ የእናታችንን ጽዮንን ነገር አሳየን እያሉ ሱባኤ ገብተው እግዚአብሔር አምላካችን ሲማጸኑ ቆይተው የልባቸውን መሻት በዛሬው ዕለት አግኝተዋልና እኛም ከአባቶቻችን በተረዳን መጠን እመቤታችን ቅድስት ድንግል ማርያምን በማክበርና ከልጇ ከመድኃኒታችን እንድታማልደን በመማጸን እናታችን ጽዮን እያልን ልናመሰግናት ይገባል። በመጨረሻም የእመቤታችን ቅድስት ድንግል ማርያምን በዓለ ትንሣኤና ዕርገት በምናከብርበት ወቅት በሀገራችን ኢትዮጵያ በተከሰተ የእርስ በርስ ጦርነት ቤተሰቦቻቸውና ሀብት ንብረታቸውን ያጡ ወገኖችን በማጽናናትና በመርዳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ ፍጹም ክርስቲያናዊ ግዴታችንን በመወጣት ሊሆን እንደሚገባ አባታዊ መልእክታችን እናስተላልፋለን ብለዋል። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ እግዚአብሔር ኢትዮጵያን ይባርክ ብለዋል ብፁዕ አባታችን። በእውነት ቡራኪያቸው ትድረሰነ። እንግዲህ ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁኝ። ያስተማረን የገሰጸን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። እወዳችኋለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። መልካም በዓል ለሁላችንም።